ጤና ይስጥልን የአባይ ሚዲያ ተከታታዮች፣ ይህ መስመር ላይ የተሰኘ ፕሮግራማችን ነው። በዛሬ መስመር ላይ ቆይታ ሊያደርጉ በመስመር ላይ የሚገኙት አቶ ስንታየው ቸኮል ናቸው። የባልደራስ ከፍተኛ አመራር ናቸው። አጠቃላይ ወደ ጥያቄዎቻችን እንግባና በዋናነት ባልደራስ የተለያዩ እንቅስቃሴዎችን እያደረገ ይገኛል። ከእንቅስቃሴዎቹ አንዱ የባልደራስ እውነተኛ ዲሞክራሲ ፓርቲ ሊቀመንበር የሆኑት አቶ እስክንድር ነጋ በአሜሪካ ጉዞ ላይ ናቸው። የጉዟቸው ዓላማና አጠቃላይ በጉዟቸው በእስካሁኑ ሂደት ምን ስኬቶችን አስገኙ? ምን አይነት ስራዎችንስ እየሰሩ ይገኛሉ?
በጣም አመሰግናለሁ። እሺ አቶ ካሳሁን፣ በዋናነት የባልደራስ ፕሬዚዳንት ክቡር አቶ እስክንድር ነጋ ወደ አሜሪካ በቅርቡ ከቤተሰቦቻቸው ጋር መገኘታቸው ይታወቃል። እሳቸው ወደዚያ ያቀኑት ዋነኛ ጥያቄው በድርጅት የስራ ጉዳይ ሳይሆን የቤተሰብ ጥየቃ ነው። እንግዲህ እንደሚታወቀው ላለፉት አንድ አመት ከ6 ወር እስር ላይ ነው ያሳለፉት። በግፍ እስር ታስረው ነው የቆዩት። ከዛ በኋላ ረጅም ጊዜ ደግሞ ከአንድ አመት ያልተናነሰ እዚህ በስራ ጉዳይ እና በተለያዩ ምክንያቶች መቆየታቸው ይታወቃል። ስለዚህ ከ2 አመት በኋላ ነው እንግዲህ አሁን ቤተሰቦቻቸውን የሚያገኟቸው ማለት ነው። እና የረጅም ጊዜ ስለቆዩ ልጃቸውን ለማየት እንዲሁም ባለቤታቸውን ለማየት ነው የሄዱት። ይህንን ደግሞ ጠይቀው ድርጅቱን አስፈቅደው በዋናነት እንዲወጡ ድርጅቱን የፈቀደላቸው። ስለዚህ ዋነኛው አጀንዳቸው የቤተሰብ ጉዳይ ነው።
በተጓዳኝ የድርጅት ጉዳዮችንስ ይሰራሉ ወይስ ብቸኛ ዓላማው የጉዟቸው ዓላማ ቤተሰብ ጥየቃ ነው?
እንግዲህ እንደሚታወቀው በዋናነት ባልደራስ ህጋዊና ሰላማዊ መንገድ በሀገር ውስጥ የሚንቀሳቀስ ድርጅት ነው። ይህ ድርጅት ደግሞ በተለያዩ ዓለም ላይ ያሉ ደጋፊዎች አሉ፣ ትውልደ ኢትዮጵያውያን አሉ። እነሱም ሊያናግሯቸው ይችላሉ። የፓርቲ ፕሬዚዳንት እንደመሆናቸው መጠን የተለያዩ የፓርቲው ደጋፊዎች ሊያናግሯቸው ሊጠይቋቸው ስለሚችሉ ምናልባት ከነሱ ጋር ሊወያዩ ይችላሉ። የፓርቲውን አቋም አጠቃላይ ወቅታዊ ሁኔታ ሊወያዩ ይችላሉ። ግን ይሄ ግን እሳቸው ከሄዱበት አኳያ በጣም የተጣበበ ስለሆነ ቦታ አላቸው የሚል እምነት የለንም። በዋናነት ቤተሰቦቻቸው ላይ ብቻ ነው የሚያተኩሩት። እሳቸውም ይሄንን የሚፈልጉት ግን ጊዜ ያለኝ ብለው እሳቸው ካመኑበት እግር መንገዳቸውንም ከደጋፊዎቻችን ጋር ሊነጋገሩ ይችላሉ።
እሺ፣ በጣም ጥሩ። አጠቃላይ በትናንትናው ዕለት እንዲሁም በተለይ ከትናንት ወዲያ በጎንደር በተከሰተ ቀውስ ላይ የራሳችሁ ፓርቲ ባልደራስ ለእውነተኛ ዲሞክራሲ መግለጫ አውጥቷል። በተለይ በሙስሊሞች መቃብር ስፍራ ላይ ወይንም ደግሞ በሚቀበሩ አባት ላይ በቀባሪዎቹ ላይ በተደረሰ ጥቃት ከፍተኛ ውግዘት ጭምር እየተስተናገደ ነው ያለው። እናንተም በዛ ላይ አስተያየት ሰጥታችኋል። አጠቃላይ እስቲ በጎንደር እየሆነ ባለው ሁኔታ ላይ ያላችሁ ምልከታ ከመግለጫው ባሻገር ምንድን ነው?
ያው እኛ በዋናነት ሀሳባችንን በመግለጫ ጠቅሰናል። ከዛ የተለየ አመለካከት የለንም። የድርጅት አቋም ነው።
እሺ።
ስለዚህ ጎንደር ላይ የተፈጸመው ምንም ይሁን ምንም፣ ማንም ይሁን ማንም ሰው ነው የሞተው። ሰው ስለሞተ አዝነናል። የሰው ልጅ የሞተው ሰው በመሞቱ አዝነናል። ይህ ትክክል አይደለም ብለን እናምናለን። በአስቸኳይ መንግስት የዜጎችን ደህንነት እንዲጠብቅ፣ እንዲያረጋጋ ኃላፊነት ያለበት ይህን ኃላፊነት በአግባቡ አለመወጣቱን የሚያሳይ ነው እና የትኛውም ዜጋ በሰላም ወጥቶ በሰላም መመለስ አለበት ብለን እናምናለን። የሰው ልጅም ደግሞ ያለ አግባብ መሞት የለበትም ብለን እናምናለን። ዞሮ ዞሮ ግን ይህንን ሁኔታ ደግሞ ጉዳዩን በማዞር የህዝብ አብሮ የመኖር እሴቱን ለዘመናት የገነባው እሴት አብሮ የመኖር የመቻቻል ታሪክ የሚያፈርስ እንቅስቃሴ ደግሞ በጣም እናወግዛለን። ትክክል ነው ብለን አናምንም። ስለዚህ አንዳንድ ኃይሎች የጥሩ አጋጣሚ ተጠቅመው ሰላማዊ ህዝብ ችግር ለመፍጠር የሚንቀሳቀሱ ኃይሎችም እንዳሉ እየተመለከትን ነው። ይሄ ትክክል አይደለም እናምናለን። ዞሮ ዞሮ ግን በሞቱ ሰዎች ማዘናችንን በመግለጫችን ገልጸናል።
ዝርዝሩ መግለጫው ላይ የተቀመጠ ነው።
በተለይ መግለጫው ላይ የተቀመጠ አንድ አረግ በኦሮሚያ ክልል የሙስሊምና ክርስቲያኖች ላይ የሚደርሰው ግድያ ጭምር በአንጽሮት መልክ ቀርቧል እና አንዳንዶች ይሄንን አሁን በጎንደር የተፈጠረውን ግጭት ለማሳነስ የተደረገ ነው እዚህ መግለጫ ላይ የገባው የሚል ቁጣም የቀላቀለ ሁኔታ የሚገልጹበት አለ እና እናንተ በምን ሂሳብ ታዩታላችሁ ይሄንን አስተያየት?
እኛ እንግዲህ በመላው ሀገሪቱ ላይ በጣም በርካታ ዜጎች በየቀኑ የሚሞቱት፣ በተለይ በዚህ 4 ዓመት ውስጥ በጣም በአስከፊ ሁኔታ ደግሞ የሚገለጸው ኦሮሚያ እና ቤኒሻንጉል፣ በተለይ ኦሮሚያ ላይ የሚሞቱ ሰዎች በአብዛኛው የሙስሊም አማሮች ናቸው። በአብዛኛው ከሚሞቱ እኛ በቅርብ ጊዜ ደብረ ብርሃን የተጠለሉት ተፈናቃዮች ጋር ሄደን ጎብኝተን 70% ከስደተኞቹ 70% የሚሆነው ሙስሊም አማሮች ናቸው። ስለነሱ ማንም ሰው ይጮህላቸው የለም። ስለሚሞቱት ሰዎች ማንም ሰው ይጮህላቸው የለም። እና ተመርጦ ማልቀሱ በጣም ትንሽ በእኛ በኩል የሚያሳዝን ነው። ህዝቡም እየታዘበ ነው ብለን እናምናለን። ስለዚህ እኛ በእኛ በኩል የትኛውም ቦታ ላይ ዜጎች ሲሞቱ፣ ያለ አግባብ ሲሞቱ ደግሞ በተለይ ደግሞ በመንግስት ቸልተኝነት የዜጎች ህይወት ሲጠፋ ከልብ ያሳዝነናል። ይሄንን የጉዳዩ አሳሳቢነት መንግስት እንዲመለከተው በተለያየ ጊዜ በመግለጫ ጠቁመናል። ግን መንግስት የሚሰማ ጆሮ እንደሌለ ማሳያ ነው እና በየጊዜው የዜጎች ህይወት በየቀኑ በሚያሳዝን ሁኔታ እየረገፈ ነው እና ዋነኛ ተጠያቂ ማን ነው ከተባለ ስርዓቱ ነው። ባለፉት 4 ዓመታት የነበረው ስርዓት በአጠቃላይ የፖለቲካ መጠቀሚያም እያደረገው ነው። የዜጎችን ሞት የፖለቲካ መጠቀሚያ እያደረገው ነው እና ከዚህ አመለካከቱ ቆም ብሎ እንዲያስብ እንግዲህ ብዙ ጊዜ አመልክተናል፣ ጠይቀናል። ይሄ ነው እንግዲህ በእኛ በኩል ያለው።
ሌላው እንግዲህ በተለይ የፓርቲው አመራሮች የሆኑ ዶክተር በቃሉ አጥናፉ፣ ቀለብ ስዩም እና ሱራፌል አንዳርጌ በፖሊስ ታግተው ቪዲዮ ቀርጸው በአንድ ትምህርት ቤት ውስጥ ተለቀዋል የሚል ነው። ታግተው ቪዲዮአቸውም ተነጥቆ የሚል ነው። ምንድን ነው የተፈጠረው?
እንግዲህ እንደምታውቀው በአዲስ አበባ ላይ የኦሮሚያ ክልላዊ መስተዳድር በዋናነት አዲስ አበባን እንደ ዞን ነው መመልከታት በሚል በተለያዩ አንደኛ ደረጃ ትምህርት ቤቶች በተለያዩ ቦታ ላይ ባንዲራ ከመስቀል ጀምሮ ኦሮምኛ ብሔራዊ መዝሙር በማዘመር እንደዚሁም ኦሮሙማ አመለካከት መያዝ አለባቸው በሚል በግድ ቁቤ እንዲማሩ እና የከተማው ስም የተቀየረ የከተማ ስምም በግድ እንዲያጠኑ እየተደረገ እንደሆነ በተደጋጋሚ ጥቆማ እየመጣ ነው።
በጥቆማዎቹ በተለይ ተጨባጭ ማስረጃ አለ። በተለይ በግድ አሁን ብዙ ጊዜ የሚሰጠው ሀሳብ ምንድን ነው?
እና እኛ
እንዲማሩ ፈቃደኛ የሆኑ አካላት እንዲማሩ ትምህርት ክፍል ተከፍቶላቸዋል፣ አስተማሪ ተመድቦላቸዋል።
ጥቆማ ብቻ
እንዲሁም ደግሞ በዛው በሚማሩበት ቦታ ላይ ሰንደቅ ዓላማ በተለይ የክልሉን ሰንደቅ ዓላማ መዘመር የሚፈልጉ እንዲዘምሩ ተደርጓል የሚል ነገር ነው እና በግድ እንዲማር የተገደደ ተማሪ አለ ወይስ? ለዚህ አይነት ድምዳሜ የሚረዳ በቂ ማስረጃ አላችሁ?
አዎ፣ እኛ በቂ ማስረጃ አለን። በዚህ ጉዳይ ላይም አንቀበልም ያሉ መምህራኖች ከስራ እናባርራቸዋለን ብሎ ማስጠንቀቂያ ሰጥቶችን የሰጧቸው አንዳንድ ትምህርት ቤቶች አሉ። ስማቸውን መጥቀስ አስፈላጊ ከሆነ ወደፊት እንጠቅሰዋለን። እኛ ለሰዎች ለሚያስባቸው የምንይዛቸው ቦታዎች አሉ። ተማሪዎች ግጭት የተፈጠረበት ቦታ ያለመግባባት ተፈጥሮ ማለት ነው። ብሔራዊ መዝሙር ይዘመር አይዘመር በሚል ማለት ነው። 3 እና 4 ልጆች ተብሎ ለ3 ልጆች ተብሎ ሰንደቅ ዓላማ እንዲሰቀል ይደረጋል። ለ10 ልጆች ተብሎ 100ዎቹ እና 200ዎቹ በግድ ቆመው እንዲማሩ ነው የሚደረግ ያለው እና በግድ ማለት ምን ማለት ነው የሚለው ይሄ ግልጽ ነው። አንተ የማትፈልገውን ነገር አስገድደህ ያለ ፍላጎቱ እንድትቀበል ማስደረግ በራሱ ህገወጥነት ነው እና ተግባር በስፋት አዲስ አበባ ላይ እየታየ ነው። በዚህ መሰረት ነው እንግዲህ የእኛ የፓርቲ ከፍተኛ አመራር የሆኑት ዶክተር በቃሉ አጥናፉ እንደዚሁም ወይዘሮ ቀለብ ስዩም እና የካሜራማን የሆኑት አቶ ሱራፌል አንዳርጌ ለስራ ጉዳይ ከህዝብ በመጣ ጥቆማ በዋናነት የካ ክፍለ ከተማ ወረዳ 12 አንድ ትምህርት ቤት ሄደዋል። እዛ ከደረሱ በኋላ እና ሁኔታውን ቀርጸው ከጨረሱ በኋላ በአካባቢ ያሉ ወላጆችን ማነጋገር ችለው እነሱን ጨርሰው ሊወጡ ሲሉ ፖሊስ ያዛቸው። በዛ ምክንያት የተወሰነ እገታ ፈጽሞባቸው እንደቆዩ በትላንትናው ዕለት መረጃዎች አድርሰውን ጉዳዩን አሳውቀን፣ ይህ ግን እንደመነሻ ነው እንጂ በተለያዩ ቦታዎች ላይ እንደዚህ አይነት ስራ እየተሰራ ነው። ለምሳሌ ቦሌ ቡልቡላ አካባቢ፣ እዚህ ወደ ሀና ማርያም አካባቢ፣ መካኒሳ አካባቢ፣ እንደዚሁም ወደዚህ ጉለሌ አካባቢና አየር ጤናና ዓለም ባንክ አካባቢ በስፋት አዲስ አበባ ዳር ዳር ያሉ አካባቢዎች በሙሉ የዚህ ከተማ አስተዳደር በዋናነት አቶ ዘላለም የአዲስ አበባ ከተማ ትምህርት ቢሮ ኃላፊ አቶ ዘላለም የሚመሩት ተቋም በግድ ዜጎች የኦሮሚያን ሰንደቅ ዓላማ እንዲሰቅሉና ብሔራዊ መዝሙሩ የሚሉትን እንዲያዘምሩ የተመደቡ ሱፐርቫይዘሮች አሉ። በዋናነት ከኦሮሚያ ነው የተመደቡት እነዚህ ሱፐርቫይዘሮች በየትምህርት ቤቱ እየሄዱ ይሄንን እያስገደዱ ጠዋት ጠዋት እያዘመሩና እያሰቀሉ ነው። በቂ መረጃ አለን። ወደፊት እኛ በማስረጃም በቪዲዮም ለህዝቡ እናደርሰዋለን። ጥናት እያደረግንበት ነው በጉዳዩ ላይ።
እሺ፣ እንደው በአጠቃላይ በባልደራስ ፓርቲ አካሄድ ላይ ጥያቄዎች ይነሳሉ። በዋናነት በተለይ ባልደራስ አዲስ አበባን እወክላለሁ ይላል እንጂ ዋናው ትኩረቱ አማራ ክልል ነው ይላሉ። ይሄን እንዴት ይመልሳሉ?
አዲስ አበባ የአማራ አይደለችም? ይህ ጥያቄ ለአንተ ነው የምጠይቀው። አዲስ አበባ ማለት ምን ማለት ነው? አማራ አዲስ አበባ ነች? አማራ እኮ አዲስ አበባ እኮ የአማራም ጭምር ነች አይደል? አይደለችም እንዴ?
የአማራም ጭምር ናት። የሁሉም ኢትዮጵያ የኢትዮጵያ ዋና ከተማ ናት።
አንተ ልጠይቅህ ብዬ ነው፣ መልስ እንድትሰጠኝ ብዬ ነው። አይደለችም?
በዚህ ጉዳይ ላይ እንስማማለን። ግን ነገሩ ምንድን ነው? በዋናነት ብዙ ጊዜ ድምጽ የሚሆነው ለአማራ ክልል ነው ይላሉ። በተለየ መንገድ ደግሞ በተለይ የፓርቲው ሊቀመንበር ከእስር ከተፈቱ በኋላ በአማራ ክልል ባደረጉት ጉብኝት በከፍተኛ ደረጃ እዛ አካባቢ ካሉ ፖለቲካ ወይንም ደግሞ የወታደራዊ እንቅስቃሴ ከሚያደርጉ አካላት ጋር ታይተዋል የሚል ነው። በዋናነት እንደውም ከፋኖ ጋር ያለው ግንኙነት ባልደራስ ምንድን ነው ብለው ይጠይቃሉ። የእርስዎ ምላሽ ምንድን ነው? የፓርቲው ምላሽ ምንድን ነው?
ሌላ ዝርዝር ውስጥ ሳንገባ አንተ መጀመሪያ ያነሳው ጥያቄ ከተማዋ የአማራም ጭምር ነች። አዲስ አበባ የአማራም ጭምር ነች። የኦሮሚያ አንድ ኦሮሞ አዲስ አበባ ላይ መጥቶ መኖር መብቱ እንደሆነ ሁሉ አንድ አማራ አዲስ አበባ ላይ መጥቶ መኖር የኦሮሞ ፍቃድ አይደለም፣ የዜግነት ፍቃድ ነው። ስለዚህ አዲስ አበባ ላይ እኛ በዋናነት የምናየው መጤና ባለቤት የሚል አመለካከት። ስለዚህ መጤ ማን ነው? ባለቤትስ ማን ነው? አንተ የቆምክበት መሬት ያንተ ካልሆነ እንዴት የኔ ሊሆን ይችላል?
በዋናነት አዲስ አበባን በሚመለከት ጉዳይ አይደለም ይሄም ጥያቄ የተሰነዘረው። በዋናነት ምንድነው አማራ ክልል ላይ ለሚነሱ ጥያቄዎች ወይንም ደግሞ ባልደራስ ለእውነተኛ ፓርቲ በሚያወጣቸው መግለጫዎች ወይንም መሪዎቹ በሚያደርጉት ቃለ ምልልሶች በዋናነት የሚያነሱት ሀሳብ የአማራን አጀንዳ ነው ወይንም ደግሞ ከፋኖ ጋር የተያያዘ ነው ይላሉ። ይሄንን እንዴት ያጠሩታል? ምንድን ነው በእናንተ በኩል ያለው መረዳት ነው?
እኛ እኮ እየጠየቅን ያለ ነው አቶ ካሳሁን፣ አዲስ አበባ ላይ መጤ ነው የሚል አመለካከት በመንግስት መዋቅር ውስጥ ያለ መጤና ባለቤት የሚል አመለካከት በመንግስት መዋቅር ውስጥ ስልጣን ላይ የተቀመጠ አካል ይህንን አመለካከት የመንግስት ፖሊሲ አድርጎ እየሰራ ነው። ስለዚህ በአብዛኛው አዲስ አበባ ላይ ያለው እነሱ አማራ ብለው የሚጠሩትን ከአዲስ አበባ የማፈናቀል የመጥረግ እንቅስቃሴ ይሰራል። ይሄ ህገወጥ ተግባር ነው። ይሄን ህገወጥ ተግባር ነው ለህዝቡ እያጋለጥን ያለው። ይሄ ደግሞ የፍትሃዊነት ጥያቄ ነው፣ የዜግነት ጥያቄ ነው። እዚህ ከተማ ላይ መጤ የለም። ሁሉም ሰው ባለቤት ነው። የባለቤትነት ጥያቄ ነው እየተጠየቀ ያለው። ስለዚህ ይሄንን መጠየቅ የአማራ ጥያቄ ማቀንቀን አድርጎ ማየት አይደለም። ይሄ የሰውነት ጥያቄ ነው። ለአንተ መብት እኔ መጮህ አለብኝ፣ አንተ ምንም ሁን ምንም። ስለዚህ ይሄንን አመለካከት ባልደራስ share ያደርጋል። በዚህ አመለካከት ላይ በስፋት ይታገላል። ተገቢ ነው ብለን ስለምናምን ማለት ነው። ከዛ ውጪ በፋኖ ጉዳይ ላይ ቅድም አንተ ያነሳኸው ከእስር ቤት በወጣን ሰዓት በተለያየ ቦታ ላይ ፋኖዎችን የማመስገን ስራ ሰርተናል። ይሄ በዋናነት እኛ ያተኮርነው ፋኖ ምንድን ነው ሊመሰገንበት የሚችልበት ዋነኛ ምክንያቱ ምንድን ነው? ግልጽ ነው። በኢትዮጵያ አንድነት ጉዳይ ላይ መንግስት አቅቶት ጦርነቱ አቅቶት መጨረስ ባቃተው ሰዓት ላይ ህዝባዊ ኃይሉን ነው የጋበዘው። ይሄ ህዝባዊ ኃይል ቤት አልቀመጥም ብሎ ቤተሰቦቹን በትኖ ነው ሄዶ መስዋዕትነት ከፍሎ የኢትዮጵያን አንድነት ያስጠበቀው። ስለዚህ ይሄንን ውለታው እኛ ብቻ አይደለም የእኛ ልጆችም ራሳቸው ሄደው የሚያመሰግኑት ተግባር ስለሆነ ሄደን ቦታው ላይ ይህንን መስዋዕትነት ለከፈሉ ጀግኖች አመስግነናል። ወደፊትም ይመሰገናል። ወደፊትም ይመሰገናሉ። ስራቸው፣ ገድላቸው ዘመን ተሻጋሪ ስለሆነ።
ስለዚህ የተለየ የ political alliance የላችሁም ማለት ነው።
የተለየ ነገር ምን አለ? የተለየ ምን ነገር አለ? በኢትዮጵያ አንድነት ጉዳይ ላይ ቅድም እንዳልኩ ነው፣ ቀይ መስመር ስለሆነ ለፋኖ ይህንን ደግሞ በተግባር መረጃ በማሳየታቸው የምስጋና ፕሮግራም አከናውነናል። ይሄ ደግሞ ቀጣይነት ያለው በኢትዮጵያ ጉዳይ ላይ፣ በኢትዮጵያ አንድነት ጉዳይ ላይ እኛ ከማንም ኃይሎች ጋር እንደራደራለን፣ ከማንም ኃይሎች ጋር። ስለዚህ ይህንን ደግሞ ከሚጠብቁ ኃይሎች ጋር ደግሞ ምንጊዜም ቢሆን የምስጋና ፕሮግራም እናዘጋጃለን፣ እናመሰግናቸዋለን ለሚከፍሉት መስዋዕትነት። ስለዚህ ለከፈሉት መስዋዕትነት መንግስት ሊያኮርፍ ይችላል። እኛ ሄደን በማመስገናቸው ግን እኛ የእሱ ኩርፊያ ግን ለእኛ ምናችንም አይደለም እና በዛ መንፈስ ሊታይ ይችላል ብዬ ነው ማስበው አቶ ካሳሁን።
እሺ፣ አቶ ስንታየው ቸኮል እጅግ አድርጌ ለሰጡኝ ቃለ መጠይቅ በአባይ ሚዲያ ስም አመሰግናለሁኝ። በሌላ ጊዜ በሌላ ፕሮግራም እስክንገናኝ እርስዎንም ጭምር አመሰግናለሁኝ። እንዲሁም ክቡራን ተመልካቾቻችን የዛሬ መስመር ላይ እዚህ ላይ ይጠናቀቃል። በሌላ ፕሮግራም እስከምንገናኝ አብራችሁን ከአባይ ሚዲያ ቀሪ ፕሮግራሞች ጋር ቆዩልን። እናመሰግናለን።